አንድ የመጨረሻ መልስ ለሲንጋፖር ተጓዡ የመንግስት ካቢኔ ልስጥ። በእርግጥ ይህ ጉዳይ በእጅጉ ወሳኝ፣ ቀጣዩን የመንግስት ጉዞ የሚያሳይ road map ስለሆነ ነው ትኩረት የሰጠሁት። ይህንን የተሳሳተ ፖሊሲ ህዝብ እንዳይገዛው የማስረዳት ኃላፊነት ስላለብኝም ነው በጉዳዩ ላይ ደጋግሜ እየተናገርኩ ያለሁት። የመንግስት ባለስልጣናቱ የሲንጋፖርን መንገድ፣ ህንፃና ሌሎች physical structures ለጥፈው ቀንድና ጭራ የሌለው ነገር እየጻፉ ነው። ባለስልጣናቱ ስለ ሲንጋፖር የፖሰቱት ነገር የህዝቡን ብልጽግና ያሳዩ እንደሆነ እንጂ በራሳቸው ብልጽግና አይደሉም። የሌሎች ሀገሮች ጥቅል ምርት GDP፣ የዜጎች የነፍስ ወከፍ ገቢ per capital income፣ የህዝብ ኑሮ ደረጃ quality of life፣ የዕድሜ ጣሪያ life expectancy፣ ዝቅተኛ የስራ አጥ ቁጥር፣ ተደራሽ ጥራቱን የጠበቀና ዜጎችን አቅም ያገናዘበ የትምህርትና የጤና አገልግሎት፣ የተረጋጋና የመግዛት አቅምን የማይፈትን የገበያ ዋጋ፣ ለሀገር ውስጥና ለውጭ ባለሀብቶች ምቹ የኢንቨስትመንት ሁኔታ፣ የሚያሰራ ህግና ቢሮክራሲ ወዘተ ጠቅሰው ቁጭትን አልገለጹልንም። ባለስልጣናቱ የጎበኟት ሀገር ውስጥ ያለውን ሰላምና ደህንነት፣ ነፃነት፣ የህግ የበላይነትና ተጠያቂነት፣ ዲሞክራሲና መልካም አስተዳደርን በቁጭት አላንገባገባቸው። ከሰው በላይ ህንፃና ሳር ነው የታያቸው። የሚበለጽገው ህዝብ እንጂ ግዑዝ ነገር አይደለም። ሰው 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 ይቀድማል።